አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። አስቀድመን ያነሳነውን የሀገር ጉዳይ የአፍሪካ የነጻ የንግድ ቀጠና ስምምነት ትግበራን በተመለከተ ያነሳነውን ሀሳብ በዚህ የምንገተው አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን አክለን ወደ እናንተ የምናደርሰው ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። አሁን በአዲስ ቀን የዶት ስሪ መረጃዎችን እንከታተላለን። ባልደረባችን ናትናኤል ደግሞ በመግቢያችን ሊያስታውቀን ጉዳዮች ይዞ ተመልሶ ተገናኝተናል። ናቲ፣ እንደምን ቆየህ? በድጋሜ መቀጠል ትችላለህ።
በጣም ጥሩ። እንግዲህ የነሐሴ አጋማሽ ማለፉን ተከትሎ የክረምቱን መውጣት የሚያበስሩት ልጃገረዶች በአደባባይ ወጥተዋል። ይህም እንግዲህ የአሸንዳ፣ አሸንድዬ፣ ሻደይና ሶለል በዓላት በተለይ በሰሜኑ የሀገራችን ክፍል ልጃገረዶች በጣም አምረው ተውበው በባህላዊ ልብስ ደምቀው በሹሩባ አጊጠው እንዲሁም የተለያዩ ባህላዊ ጌጣጌጦችን በግንባራቸው ላይ፣ በእጃቸው ላይ፣ በእግራቸው ላይ በማድረግ የህብረ ዜማ ያቀረቡ የሚዋቡበት የሚደምቁበት በዓል ነው። ይህ እነዚህ በዓላት ማለት ነው። እንግዲህ እነዚህም በዓላት በዩኔስኮ ለማስመዝገብም ከፍተኛ ጥረት እየተደረገ እንዳለ የሚያሳዩ መረጃዎች ከሰሞኑ ሲወጡ ነበረ። በትግራይ ክልል መቀሌ ከተማም እንደዚሁ ይህንን በዓል በተለይ የአሸንዳ በዓል በድምቀት መከበሩን የተመለከተ መረጃ በማህበራዊ ትስስር ገጾች ላይ ሲወጣ ነበር። በአማራ ክልልም በተለያዩ ከተሞች እነዚህ በዓላት በጣም በደማቅ ሁኔታ ሲከበሩ ነበር። በከተማችን አዲስ አበባም እንደዚሁ ልጃገረዶች በተለያዩ አካባቢዎች ላይ ከበሯቸውን ይዘው በሽፎንና በሀገር ልብስ አብበው አሸብርቀው ወጥተው ህብረ ብሔራዊ ዝማሪያቸውን ሲያቀርቡ ደምቀውም የታዩበት ነበረ። እንግዲህ ይህንን ተከትሎ ማህበራዊ ትስስር ገጾች፣ የሀገር ውስጥ ሚዲያዎችም እንደዚሁ እነዚህ በዓላት የተከበሩበትን ሁኔታ በስፋት ሲዘግቡ ተስተውለዋል። EBC.Stream ም ባሉት የማህበራዊ ትስስር ገጽ አማራጮች ላይ እነዚህም በዓላት ከየአካባቢው የነበረውን አከባበር የተመለከቱ መረጃዎች በስፋት ወጥተዋል። ከዛ ባሻገር ደግሞ የተለያዩ ፎቶግራፎችም እንደዚሁ እነዚህን በጣም የተዋቡ እንስቶችን ልጃገረዶችን የሚያሳዩ ፎቶግራፎች እንዲሁም ተንቀሳቃሽ ምስሎችም በአጭር ቪዲዮዎች እንዲሁም ደግሞ ረዘም ያሉ ቪዲዮዎችም እንደዚሁ በማህበራዊ ትስስር ገጾቻችን ላይ ሲወጡ ነበረ። እንግዲህ ተመልካቾችም እነዚህን መረጃዎች በ EBC.Stream የማህበራዊ ትስስር ገጾች እንዲሁም ደግሞ የሞባይል መተግበሪያችን በሞባይል application ከ App Store እና ከ Play Store በማውረድም እነዚህን በዓላት የነበረውን አከባበር ሂደት በቀጣይም ቀናት እንደዚሁ ይከበራልና።
ያምር ነበር። በማህበራዊ ሚዲያ በፌስቡክም በቲክቶክም ስናየው እንደነበረው እንዲሁም ደግሞ ኢቢሲም የራሱ ዝግጅት ነበረው፣ የትግረኛ ክፍል የሚያዘጋጃቸው ነበሩና በጣም የሚያምር ልጃገረዶቹ የነጻነት በዓላቸውን በትክክል እየተገበሩበት ያለ ስለመሆኑ ከጸጉር አሰራራቸው፣ ከመዋቢያ አጠቃላይ የተጠቀሙባቸው የእጃቸው የእግራቸው ጌጣጌጦች በሙሉ ከአመት አመት በዓሉ እንዲናፈቅና በጉጉት እንዲጠበቅ የሚያደርገው ይመስለኛል። እንግዲህ ከአደባባይ በዓላት መካከል ሰዎች ናፍቀው የሚጠብቁት ይመስለኛል ይሄ የአሸንዳ አሸንድዬ ሶለል በዓል።
በትክክል በኢትዮጵያውያን ዘንድ በጉጉት መጠበቁ ብቻም ሳይሆን ይህ ደግሞ ትልቅ የቱሪዝም ሌላው መስህብ ሊሆን የሚችል ሀገራችንን በሌላው ዓለምም ሊያስተዋውቅ የሚችል ባህላችን ነውና የቱሪዝም ሚኒስቴርም እንደዚሁ ሌሎች ተቋማትም የሚመለከታቸው በዓለም አቀፍ ደረጃ የማስተዋወቅ ስራን በድምቀት እንደሚሰሩ በትኩረት እንደሚሰሩ እንደዚሁ የገለጹበት ነበረ። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ወደ ቻይና ይወስደናል ቀጣዩ መረጃችን። ቻይና እንግዲህ በቴክኖሎጂ ውድድር ውስጥ በዓለም አቀፍ ውድድር ውስጥ ያላት አበርክቶ በጣም እየሰፋ እያደገ መምጣቱን የሚያሳይ ደግሞ የሚያስመሰክር በተለይ በውቅያኖሶችና በባህሮች ጥልቅ ውስጥ የሚገኙ አሁንም በሰው ልጆች ያልተደረሰባቸው አካባቢዎችን ምርምር ሊሰሩባቸው የሚችሉ አዲስ የሮቦት ምርምርን እንደዚሁ ሙከራ ማድረጉን የተመለከተ መረጃ ነው የወጣው። እንግዲህ ይህ አዲስ በደቡባዊ ቻይና ሙከራ የተደረገው በ4140 ሜትር ጥልቀት ላይ የተሳካ ሙከራ ያደረገ ሮቦት እና ደግሞ የካሜራዎች የተገጠሙለት ልዩ መሳሪያ ነው። ይህ መሳሪያ በጥልቅ ባህር ውስጥ የሚገኙ አሁንም የሰው ልጆች ያልደረሱባቸው መልክዓ ምድሮችን የእንስሳ አይነቶችን እንደዚሁ ጥናት ለማድረግ፣ ምርምር ለማድረግ ከፍተኛ አስተዋጽኦ እንደሚኖረውም እየተገለጸ ነበር። ይህ ቴክኖሎጂ እንግዲህ በሻንጋይ ጂያኦ ቶንግ የተባለ ዩኒቨርሲቲ የተሰራ እንደሆነ ነው የተገለጸው። እስከ 6000 ሜትር ድረስ ጥልቀት ውስጥ በመግባት ምርምር ማድረግ ይችላል። Sample ኦችን እንደዚሁ ከመልክዓ ምድሩ ላይ የሚገኙ የተለያዩ sample ኦችን ወደ ምድር አምጥቶ ለተመራማሪዎች ማቀበል ይችላል። በተገጠመለት ልዩ የካሜራ ቴክኖሎጂም አካባቢውን ፍንትው አድርጎ ምን እየተካሄደ እንዳለ፣ በዛ ጥልቀት ውስጥ ያሉትን ነገሮች እንዳለ ሊያሳይ እንደሚችል፣ ድምጾችንም እንደዚሁ ይዞ ወደ ምድር ማምጣት የሚችል እንደሆነም ነው እየተገለጸ የነበረው። እንግዲህ ይህን የምርምር ስራ የተሳካ ሙከራ ማድረግ ተችሏል። በቀጣይም ደግሞ በሚደረጉ የምርምር ስራዎች ላይ ከፍተኛ አስተዋጽኦ ይኖረዋል ተብሎ የሚጠበቅም እንደሆነ ነው ሲዘገብ የነበረው። ወደ ቀጣዩ መረጃችን እናልፋለን። ከሰሞኑ በትናንትናው ዕለት በተለይ እስራኤል በየመን ዋና ከተማ በሆነችው ሰንዓ ላይ የፈጸመችውን የአየር ጥቃት የተመለከተ መረጃም እንደዚሁ በዓለም አቀፍ የሚዲያዎችና ማህበራዊ ትስስር ገጾች ላይ በስፋት መነጋገሪያ ሆኖ የነበረ መረጃ ነው። በጥቃቱ እንግዲህ በሰንዓ ከተማ ውስጥ ቤተ መንግስቱን ጨምሮ የኤሌክትሪክ ኃይል ማመንጫዎች እንዲሁም ደግሞ የከፍተኛ የየመን የፔትሮሊየም ኩባንያም እንደዚሁ በነዳጅ ማከማቻው ላይ ቶችን የተመለከቱ መረጃዎችን በ EBC.stream በሁሉም አማራጮች ላይ ማግኘት ይችላሉ። ሰፋ ያሉ ትንታኔዎች፣ አጫጭር ቪዲዮዎች፣ ከዜና ላይ የተወሰዱ ቪዲዮዎች እንዲሁም ደግሞ የጽሁፍ ዘገባዎችም እንደዚሁ በስፋት የሚታዩበትና የተቃኙበት ነው። ይህንን ካልን ወደ fact check ወደምናደርግበት ሰዓታችን ነው የሚያመጣን። እንግዲህ የኢቢሲ Fact Check በፌስቡክ ገጽና በ website ላይ fact check ወይም እውነታው በሚል column ውስጥ በርካታ የሀሰተኛ መረጃዎችን የምናጋልጥበት ስራዎችን በየዕለቱ እንሰራለን። ከሰሞኑ በሀገራችን ውስጥ የመንግስት ያደረገውን፣ በተለይ ለመንግስት ሰራተኞች የተደረገውን የደሞዝ ጭማሪ ተመልክቶ ተከትሎ አሁንም የተለያዩ የተሳሳቱ መረጃዎች እየወጡ ስለመሆኑ በኢቢሲ Fact Check ገጻችን ላይ አጋርተን ነበረ። የደሞዝ ጭማሪው ስሌት ይህን ይመስላል በሚል በ Excel ላይ የተሰራ አንድ ፎቶግራፍ በስፋት ሲዘዋወር ተመልክተን ነበር። ይህ ግን ሀሰተኛ ስለመሆኑ እንደዚሁ በኢቢሲ Fact Check የፌስቡክ ገጽ ላይ ማግኘት ይችላሉ። ሌላው ደግሞ እንደዚሁ በደቡብ ምዕራብ ኢትዮጵያ ክልል ላይ የተከሰተ የመሬት መንሸራተት ከ10 በላይ ሰዎችን ሕይወት አሳጥቷል የሚል ሀሰተኛ መረጃ እንዲሁ ፎቶዎችም ያሉበት መረጃ እንደዚሁ በማህበራዊ ትስስር ገጽ ላይ በስፋት ሲንሸራሸር ነበረ። ነገር ግን ይህም ሀሰተኛ መሆኑን በክልሉ ከሰሞኑ የተከሰተ እንደዚህ አይነት አደጋ
ሰዎች ተከታዮችን ለማብዛት ብለው የሚለጥፏቸው ነገሮች ናቸው። ትንሽ ነገር ፍንጭ ይዙና ከዛ ሰው ይፈልገዋል ብሎ የሚያስቡትን ነገር እየጨማመሩ የሚሰሩበት ነው። ነገር ግን እንዲህ ደግሞ በ fact check ደግሞ ማረጋገጥና እውነታውን ማወቅ ደግሞ ይቻላል።
በትክክል። ዛሬ ደግሞ በተለይ የምንነጋገርበት ነገር በታዋቂ ድምፃውያን ስም የሚለቀቁ የጥበብ ስራዎችን በዩቲዩብ፣ በአይቲዩንስ እና በሌሎችም የሙዚቃ platform ኦች ላይ የሚወጡ አልበሞች፣ ነጠላ ሙዚቃዎች እንዲሁም ደግሞ የሙዚቃ ቪዲዮዎችም ጭምር በ AI እየተሰሩ በታዋቂ አርቲስቶች ስሞች እየወጡ መሆኑን መመልከት ችለናል። እንግዲህ ይህ በዓለም አቀፍ በውጪዎቹ አርቲስቶች ብቻ ሳይሆን በሀገራችንም ታዋቂ አርቲስቶች ስም እንደዚሁ አዳዲስ ሙዚቃ እንደተለቀቁ ተደርጎ የሚወጡ፣ ተሰርተው የሚወጡ የ AI ውጤቶችም እንደዚሁ በስፋት እየታዩ ነው የሚገኘው። ለዚህ ምክንያት የሆነው በቅርቡ የቢቢሲ ዘገባ አውጥቶ ነበር። ታዋቂዋ ኤሚሊ ፖርትማን የተሰኘች እንግሊዛዊት ድምፃዊት እንግዲህ ከአድናቂዎቿ የአድናቆት ስራዎችሽን ወደናቸዋል፣ በተለይ አዲስ ያወጣሽውን ሙዚቃ ወደነዋል የሚል ተከታታይ መልእክቶች ይደርሷታል። እሷ ግን በቅርቡ የለቀቀችው አዲስ ምንም ስራ አልነበረም እና ከተላኩላት መልእክቶች ውስጥ አንደኛውን link ከፍታ ስትመለከት ድምፁ የእሷ ቢሆንም ግን እሷ የማታውቀው ስራ መሆኑን መገንዘብ ትችላለች። በዚህም በጣም መደንገጧን ነው ለቢቢሲ የገለጸችው። ከዛ በኋላ እንግዲህ ይህንን በተለይ ሁለት አልበሞች ነው በእሷ ስም ተሰርተው፣ ሙሉ አልበሞች ወደ 20 track ያላቸው ሙዚቃዎች ተሰርተው የተለቀቁት በጣም በርካቶች ጋር ደርሰዋል።
በጣም የሚያስገርመው ነገር የእሷ ስራዎች አለመሆናቸው አድናቂዎቿ ራሱ መቀበል አልቻሉም። በቃ እሷ የሰራችው ነው ብለው አምነው በሙዚቃዎቹ እየተደሰቱ እንዳሉም ነው እየተገለጸ የነበረውና እንደዚህ አይነት በ AI የሚሰሩ እንግዲህ ቴክኖሎጂ በጣም እየዳበረ መጥቷል። ትክክለኛውን የጥበብ ስራ በ AI ከተሰራው የጥበብ ስራ ለመለየት በጣም አዳጋች እየሆነ ነው። እንግዲህ በሀገራችንም አስቴር አወቀ አዲስ ያወጣችው የሙዚቃ በሚል የተለቀቁ፣ እንደዚሁም በሮፍናን ስምም እንደዚሁ የተለቀቁ እኛም መመልከት የቻልናቸው፣ ግን ደግሞ እውነትም አርቲስቶቹ አዲስ ስራ ለቀው ሳይሆን በ AI ታግዘው በማውጣት የድምፃውያንን ድምፅ በማስመሰል የተሰሩ እንደሆኑ የተረጋገጡ ሙዚቃዎች ነው እየወጡ የነበረው። ስለዚህ እንዴት መለየት ይቻላል? እንደዚህ አሁን እንግዲህ አድናቂዎችም በጣም ድምፁ ከመመሳሰሉ የተነሳ አዲስ ስራ ተብሎ ስለሚቀርብም ብዙዎችን ሊያሳስት ይችላል። ግን ደግሞ በተለይ እውቅ ድምፃውያንና አርቲስቶች የራሳቸው የሆኑ የማህበራዊ ትስስር ገጾች አሏቸው። ስለዚህ ወደ ትክክለኛ የአርቲስቶቹ የማህበራዊ ትስስር ገጾች በመሄድ እውነት አዲስ የሙዚቃ ስራዎችን ለቀዋል ወይ ብሎ መመልከት አንዱ ማረጋገጫ መንገድ ሊሆን ይችላል። ሌላው እንደዚህ አይነት በ AI የተሰሩ የጥበብ ስራዎች፣ የሙዚቃ ስራዎች፣ ግጥሞችና ለመለየት የሚያስችለው አንዱ መንገድ የተሳሰረ የተሰናሰለ ግጥም አለመሆን፣ ትርጉም የማይሰጡ ቃላትም እንደዚሁ በመካከል የማይሰሙ ቃላት መኖራቸው፣ እንደገና ደግሞ የቃላትና የሙዚቃ መደጋገም በስፋት ሲታይ ይህ ስራ በ AI የተሰራ እንደሆነ ለመጠርጠር የሚያስችል ነው የሚሆነው። ግን ደግሞ አሁን ሁሉንም ነገር በጥንቃቄ በጥርጣሬ እንድንመለከት የሚያስችል፣ ለማረጋገጥም እንደዚሁ አዳጋች የሚሆን ስለሚሆን ሰዎች ተመልካቾቻችንም እንደዚሁ እንደዚህ አይነት ነገር ሲያጋጥማቸው ሪፖርት በማድረግ፣ በተለይ በዩቲዩብ ላይ በጣም በብዛት ይወጣሉ። ዩቲዩብ ገንዘብ ለ AI የተሰሩ ቪዲዮዎች ገንዘብ መክፈል አቆማለሁ ብሎ ከዚህ ቀደም አስታውቆ ነበር። እነዚህን አይነት ስራዎችን ለመከላከል ታልሞ የወጣ ይመስላል። እንግዲህ ተመልካቾችም የእነዚህን የ fact check መረጃዎች በኢቢሲ ፌስቡክ የ fact check ገጻችን እንዲሁም ደግሞ በሞባይል app ኡና በ website ኣችን ላይ ከ App Store እና ከ Play Store በማውረድ መጠቀም ማግኘት እንደሚችሉ በመግለጽ ለዛሬ ያስኳቸው መረጃዎች
የመጨረሻ ጥያቄ ላድርገውና ናቲ፣ ምናልባት አሁን በዓለም አቀፍ ደረጃ ይሄ fake news ናቸው ተብለው የሚታሰቡትን ሌሎች ተቋማት fact check እያደረጉ የሚያወጧቸው መረጃዎች ሁሉ ኢቢሲ የሚያጋራቸው ናቸው። በሀገራችን ግን የሚፈጠሩትን እስኪ ይህን ነገር ብታጣሩልን፣ ምክንያቱም ኢቢሲ የበለጠ ታማኝ እየሆነ ያለ ሚዲያ ስለሆነ በ fact check ደግሞ በጣም ብዙ እየሰራ እንደሆነ እየተመለከትን ነውና ይሄ ብታጣሩልን የሚሉ መልእክቶች ይመጣሉ ወይስ ተመልካቾች ይሄን እድል የማግኘት ነገር ይኖራቸዋል ወይስ?
በትክክል ሁል ጊዜ የማህበራዊ ትስስር ገጾቻችንን የምንገልጸው ለዛ ነው። በውስጥ መስመር ላይ በ comment መልእክት መጻፊያ section ላይም እንደዚሁ እንደዚህ የሚባል መረጃ ሰምተን ነበር እና እውነት ነው ወይ አጣሩልን በሚል የሚደርሱን በርካታ ጥያቄዎች አሉ። እነዛንም ጥያቄዎች ተንተርሰን እንግዲህ እኛም እያጣራን እውነታው የቱ ነው የሚለውን የምናወጣበት የምናመለክትበትም እንደዚሁ አለን እና በኢቢሲ ፌስቡክ ላይ ከ20 ሺህ በላይ ተከታይ ያለው የ fact check ገጽ ነው ያለን። እዛ ላይ በውስጥ መስመር ቢጽፉልን ተመሳሳይ እንደዚህ ሊጣራ ሊረጋገጥ የሚፈልጉት ነገር ካለ ማድረስ ይችላሉ። ያንን እያጣራን ደግሞ እንደዚሁ መልሰን የምናጋራ የምናስተምርበት ነው የሚሆነው። ከዛ በተጨማሪ ለጥንቃቄ የሚሆኑ መልእክቶችም እንደዚሁ የምናጋራበትም ነው። ለጥንቃቄ ማለት የተለያዩ phishing እና መሰል የሳይበር ጥቃቶችን የሚያደርሱ link ኦችን ህብረተሰቡ እንዲጠነቀቅ የምናደርግበት የምናስተምርበት፣ በምን መልኩ መለየት ይቻላል የምንለውም የምናስተላልፍበት ለጥንቃቄ የሚል #ጥንቃቄ የሚል እንደዚሁ መልእክቶችም የሚተላለፉበት ነው። ስለዚህ ተመልካቾች ባሉን የማህበራዊ ትስስር platform ኦች በጠቅላላ እንዲጣሩላቸው የሚፈልጓቸውን መረጃዎች ቢያቀብሉን እኛም ደግሞ እያጣራን መልሰን የምናጋራ ነው የሚሆነው።
እናመሰግናለን ናቲ።
መልካም ቀን።